አሳየሽን እኮ።
አላስገባም።
ስልኬ እምቢ ብሎኝ እኮ ነው። በእናትህ አስቸግሮኝ ነው። ይቅርታ።
እሺ።
ላ አይደለም አይደለም።
ማራናታ የጻፈችው ላንብበው። ሀቡ ማርያምን የአንቺ ቤተሰቦች አንቺ ጋር እና አንቺ ጋር ነው እንደፈለግን የምንሆነው። በቃ ለምን ነፃነታችንን ሳንከፍል በነፃ የሰጠሽን። Love you, love you more የኔ ውድ። እሺ ውዴ ቪዲዮ አብሪ። አሁን 1000 follow አለው አይደል account ሽማ?
አዎ፣ ከዛ በላይ አዎ።
እሺ አሁን ቪዲዮ አብሪ እና ችግርሽን ንገሪን።
እሺ ውዴ፣ እሺ።
ለምንድን ነው የማይከፍተው?
እስኪ አንቺ ሞክሪልኝ፣ እምቢ አለኝ።
ቆይ እኔ invite ላርግሽ። ያው እኔ invite ላርግሽ። Turn on የሚለውን ንኪው። Turn on፣ ከዛ save የሚል በቀይ ይመጣል። Turn on የሚለውን ስትነኪ ራስሽን ታይዋለሽ ስልክሽ ላይ። ራስሽን አየሽው?
ገና አልመጣም።
አየሽ እኮ ከዛ save።
መለሱ።
መለሰብኝ። እስቲ በቃ እሺ አውሪ እንስማሽ እና ጉዳዩ ግዴታ ቪዲዮ የሚያስፈልገው ከሆነ ቪዲዮ ሳታበሪ ልንረዳሽ አንችልም። አውሪ እሺ እናዳምጠሽ። እሺ ቁጭ በይና ፊት ለፊት ፊትሽን እያየንሽ አውሪን።
እሺ ውዴ እንዴት ነሽ?
ደህና ነኝማ። አንቺ ደህና ነሽ?
አለ እግዚአብሔር ይመስገን። ማለት ከሰዎቼ ጋር ተጣልቼ
ጨለማ ነው።
ጥለውኝ እ
ጨለማ ነው፣ አትታይም።
አሁንስ?
አሁን ደግሞ ቪዲዮሽ ጠፍቷል።
አሁንስ?
Guys፣ ለእናንተ ይታያችኋል። ለእኔ ፎቶ profile ነው የሚታየኝ።
ኢየሱስ።
ኔትወርኳ ነው መሰለኝ። ቀይ አልበራም።
ቆይ ይዛ ነው እኮ።
አይታይምማ። ውዴ ካሜራሽ እምቢ አለ። በቃ አውሪ፣ ችግር የለም አውሪ። አሁን ኔትወርክሽ ነው መሰለኝ። ችግር የለም አውሪ።
እሺ፣ አመሰግናለሁ።
ምንም አይደለም። ማለት አንቺ እውነተኛ ባትሆኚ ካሜራ ለመክፈት አትሞክሪም ነበር፣ አትከፍቺም ነበር። ከፍተሽ ነበረ፣ ኔትወርክሽ ነው። ስለዚህ አሁን አውሪ፣ እናዳምጥሻለን።
ወይኔ የኔ ውድ እውነት ነው። እሺ እኔ ጋር ናት። እሺ ስልኳ እምቢ ብሎ ነው።
እሺ እኮ ታስረዳን፣ ለምን መዳሟ አውጥታ እንደጣለቻት፣ ስንት ዓመቷ እንደሆነ እዚህ ሀገር፣ በምን ምክንያት መዳሟ አውጥታ እንደጣለቻት፣ አሁን የት እንዳለች ቅልጥፍ ብላ ታስረዳን። እሷ ካላወቀች አንቺ አስረጅላት። ራሷ ብትሆን ይመረጣል።
እነሱ ቤት 3 ዓመት ነው የቆየሁት።
እዚህ ሀገር ከመጣሽ ስንት ጊዜሽ ነው?
3 ዓመት፣ 3 ዓመት አንድ ቤት ማለት ነው ኮንትራት።
3 ዓመትሽ ነው ኮንትራት ቤት የሰራሽው አንድ ቤት?
አዎ። ከዛ አጋጣሚ ቤት ውስጥ እቃ ጠፋ እ
3 ዓመት ሙሉ ደግሞ እኔ ስጠይቅሽ መልሽልኝ የኔ ውድ። 3 ዓመት ሙሉ ሴትዮዋ ደሞዝሽን ከፍላሻለች?
አዎ ትከፍላለች ደሞዝ፣ እግዚአብሔር ይመስገን።
እሺ ታዲያ በመጨረሻ በ3 ዓመት የሰራሽባት ሴትዮ ምን ተፈጥሮ ነው አውጥታ የጣለችሽ?
እቤት ውስጥ ሽቶ ጠፋ አለች። ቤት ውስጥ ሶስት ሰራተኞች አለን ማለት ነው። ይህ ስልኩ በጣም ያስቸግራል።
ኔትወርኳ ነው guys። ለሽቶ ብላ ነው 3 ዓመት ያገለግልሻት ሰራተኛ አውጥታ የጣለችሽ ለሽቶ።
እና ገና ሌላም አለ እንትን በዛኛው ልግባልሽ፣ በዛኛው ልግባልሽ።
እኮ
የት ኔትወርኩ በጣም ያስቸግራል።
እሺ በዛኛው ግቢልኝ። በቃ ቪዲዮ ስለማትከፍቺ በዛኛው ግቢ። ምን ነበር ስሙ ያኛው ቲክቶክ እንዳስገባሽ?
ወይን እሸት ነው ያም።
ያም ወይን እሸት ነው ቅድም የሚመጣሽበት።
አዎ።
እሺ 4 ቁጥር ጻፊ። እሺ።
እሺ።
እሺ ሌሎቻችሁ ብትጽፉ 4 ቁጥር ማለት ነው እቦልካችኋለሁ። ልጅቷ ችግር ላይ ናት፣ እናዳምጣት። 3 አመት 3 አመት፣ አይ አረባ አያችኋል። 3 አመት አገልግላት ሽቶ ጠፋ ብላ ነው አውጥታ የጣለቻት። ሽቶ ለእኔ እኮ ብትነግረኝ ሽቶ ማታ አለኝ እሰጣት ነበረ። ለሽቶ ብላ እህቴን አውጥታ ከምጥላት። እሺ ሌሎቻችሁ እንዳትጽፉ 4 ቁጥር። ይኸው ሪሃና block፣ ሪም block አድርጊያት። ሪሃናን 4 ቁጥር ጽፋለች። አይሻ ጎንደሬዋ block። ሌላም አላለች እኮ። ሌላ ምንድን ነው የጠፋው? እስቲ እናያለን። መሲ ባልትና thank you my love for the perfume።
ሰራተኞች አለን እና በጣም ነው የምንዋደደው ማለት ነው።
ተባብረሽ ወንድምሽን
ሶስታችሁም ኢትዮጵያኖች ናቸው።
መጥተው በተንኮል
ብሔር ይኸውልሽ፣ እዚህ ቤት ብሔርና ሃይማኖት አይጠቀስም፣ ዜግነት ብቻ ነው።
አንድነት ፈጥረሽ
ሶስታችሁም ኢትዮጵያኖች ናቸው።
ያ ተንኮላቸው እያለ
ኧረ ለእሱ ላወራ አይደለም። አዎ ሶስታችንም ኢትዮጵያኖች ነን። በጣም ነው የምንዋደደው። እንደውም አንዱ
ከዛ በኋላ ያለው ግን የእነሱ ተንኮል አለ።
ከዛ በመሀል ደህና እየኖርን እያለ ከአንዷ ጋር 3 አመት ነው የቆየ ነው ማለት ነው። እሷ አሁን ተደብድባ አብራኝ ወጥታለች።
አንተ ማለት መሄድ ስለማልፈልግ ነው እንጂ እዚህ ነገር ላይ ሌላ ጊዜ እናወራለን።
ጓደኛዬ ማለት ነው። እና አንዷ ደግሞ አሁን በቅርብ ነው የመጣው፣ አንድ አመት ከኛ ጋር ሰርታለች ማለት ነው። ከዛ በመሀል አሁን መጨረሻ ላይ ሽቶ ጠፋ አሉ።
እሱማ ልክ ነሽ፣ እሱማ አውቃለሁ። ግን መነሻው ግን ምንድን ነው?
ሽቶ ጠፋ አንቺ ለየሩስ ወስደሽ ሰጥተሻል ሲሉ ኧረ እኔ አልሰጠውም። ከዛ ሰጥተሻል፣ ከዛ ለፖሊስ እንጠራለን ሲሉ ጥሩ አልን። ከዛ መጨረሻ ላይ ልጅቷን አንቺ ወይንሸት ለአንቺ ሰጥታሻለች አሏት። ኢየሩስ የምትባል ልጅ አለች።
ቀላል የማይባሉ ንግግሮች አሁን
እሷም ማለት
ማለት ምንድን ነው? Brand ኡ ስሙ ምንድን ነው? ሽቶ ምን ያህል ውድ ቢሆን?
ኧረ እኔ እራሱ አላወቅንም።
በለው
ሲጀመር ሽቶ ቤት ውስጥ አልጠፋም። እነሱ ነገር ፈልገው እንደሆነ እንጂ
የነበሯቸው ነገሮች ስታስባቸው
ሌላ ምንም አልጠፋ። ይሄ ሽቶ ብቻ ነው የተባለው።
ሌላም አለ እኮ ስላልሽኝ ነው ቅድም። ወርቅ አልጠፋም።
ኧረ አልጠፋም። ሌላ ጓደኛዬ ለማለት ነው።
አይ ነው ግን
ስለዚህ አንቺ ነው መጀመሪያ ሴትዮዋ
የደበደቧትን ጓደኛዬን ራሱ ፎቶ ልክልሻለሁ ማለት ነው።
እኮ የዛኔ የተከሉት ነገር ነው።
አንደኛው ጓደኛዬ ተመታለች።
እሱ ላይ እኮ እየቅመም እየጨመሩ ድራማ እየሰሩ
ቆይ መጀመሪያ ቅደም ተከተሉን ጠይቀሽ ንገሪና። መጀመሪያ ሴትዮዋ መታ አንቺን ነው ሽቶ ሰርቀሻል ያለችሽ?
የተቀበልሽበት መንገድ ነው።
እኔና አንድ ጓደኛ ኢየሩስ የምትባል ጓደኛዬ ነው ሽቶ ሰረቃችሁ ያለች።
እሺ እኮ መጀመሪያ አንቺ ሰርቀሽ ለኢየሩስ ሰተሻታል ነው ያለችሽ ወይስ ኢየሩስ ሰርቃ ለወይንሸት ሰጥታታለች ነው ያለችሽ?
እና እኔ ሰርቄ ለኢየሩስ ሰጥቻታለሁ።
ስትል አንቺ እኔ አልሰረቅኩም አልሽ።
Constitution ኑ ከእነሱ ጋር የነበረ ሰው ያወራው even ስለ ድርድር
ከዛ እነሱን ደግሞ እሷን ደግሞ ሄደው ወይንሸት ሰጥቻታለሁ ብላለች ብለው ለእሷ ይሏታል ማለት ነው፣ ለኢየሩስ የምትባለው።
ጀምሮ ይሄን እንደሚያደርጉት
ከዛ በቃ ሁላችንም አንሰራም እንወጣለን፣ ደሞዛችንን ስጡን፣ እኔ ደግሞ ህጋዊ ስለሆንኩ ወረቀት ስጡኝ እኔ እወጣለሁ ስላቸው አንሰጥም ብለው የሆነ መኪና ውስጥ ከተውኝ ማለት ነው ሊወስዱኝ የሆነ ቦታ ለአምስት ለስድስት ይሆናል እንደዚህ ጉትትት አድርገው ሊከቱኝ ከኋላ ድብ አሪፍ ድቤ ታውቂያለሽ?
የመኪና ደባ አውቃለሁ።
እነሱ ደግሞ
እዛ ሊከቱኝ ሲሉ አልገባም ስላቸው በጣም ስለተናደድኩ እንደዛ አንደኛው ልጅ ገፋ አረኩት ማለት ነው። ስገፋው እነሱ በጣም ብዙ ስለሆኑ አንደኛው ከኋላ መታ ልታንቀኝ ስትል ጓደኛዬ ከኋላ መታቻት ማለት ነው። ስትመታት እሷ እንደበደቧት በጣም ነው የደበደቧት።
እናንተስ ከአረብ ጋር እንዴት ትደባደባላችሁ? አንቺስ እንዴት የአረብ ልጅ ትገፈትሪያለሽ? ጓደኛሽስ እንዴት ለአንቺ አግዛ የአረብ ልጅ ትመታለች? እንዴ እነሱ በሀገራቸው በቤታቸው ቢገሏችሁስ? እዛው ገለው ቢቀብሯችሁስ እንዴት?
ለህዝባቸው ህዝባቸውን በደህና እያኖሩ ከአንቺ resource ም ምንም ነገር እየወሰዱ national interest
ከእነሱ ጋር እኮ በገዛ ቤታቸው እኮ መሰነዛዘር አያስፈልግም። መሸሽ፣ ራስን ለማዳን መሸሽ እንጂ እነሱ ላይ እጅ መሰንዘር ይባሰ ጅብ ሴጣን ሆኖ ነው የሚነሱባችሁ ተሰብስበው።
የትኛው ነው ማለት የሀገር ጥቅም ለሀገር ሉዓላዊነት
እሺ፣ ጓደኛሽ አሁን የት አለች?
ምንም ቢሆን ክፉ ቢሆን መስማማት ያለብሽ ከራስሽ ህዝብ ጋር ነው አይደል? ተዋግተሽም ምንም ሆነ ማለት ነው።
እኮ ሲጥሉሽ ይኸውልሽ መኪና ውስጥ ከተው ሲጥሉሽ እዛው አካባቢ የጣሉሽ ቦታ ላይ ተነስተሽ ሰዎችን እባካችሁ አቅራቢያ ፖሊስ ጣቢያ አድርሱኝ ትያለሽ እንጂ ከእነሱ ጋር መሰነዛዘር ሌላም እዚህ ጋር ለሚሰማ ሰው ትምህርት እንዲሆን ነው። ገባሽ? የፈለገ ነገር ቢሆን አረቦች ሲሰነዝሩብሽ ትሸሻለሽ፣ ቤታቸውን ጥለሽ ወጥተሽ ፖሊስ ጣቢያ ትሄጃለሽ እንጂ መልሰሽ እነሱ ላይ አትሰነዝሪም። ለምን አንቺ ጫፋቸውን ብትነኪያቸው እነሱ የሀገር መጥተውሽ አንቺ ነሽ ጥፋተኛ የምትሆኚው። አንዴ ስለሰነዘርሽ ብቻ ጥፋቱ እንዳለ አንቺ ላይ ይመጣል። እና ራስን ማዳን፣ መሸሽ፣ ፖሊስ ጣቢያ ሩጦ መሄድ፣ ሩጦ ጎረቤት ሄዶ ፖሊስ ጣቢያ ውሰዱኝ ማለት ምናምን እንጂ እነሱ ላይ መልሶ መሰንዘር እኛው ተበዳይ ሆነን ችግሩ እኛ ላይ ይዞራል። ገብቶሻል? አንድ በሰነዘርናት ማለት ነው። እና ማለት ነው። ከዛስ በኋላ ጓደኛ
መጨረሻ ላይ እኮ ፖሊስ ጠራን። ፖሊሶች
ከዛን ግን ሙሉ ለሙሉ ደግሞ ኃላፊነቱ ለእነሱ አልሰጣቸውም። ለእንግሊዞች
ጓደኛዬ ስትደበደብ ፖሊስ ጠራን ማለት ነው። ፖሊስ መጣ።
ያ ነው መሆን ያለበት። የራሳችን ሁሌ
ፖሊስ ሲመጣ በቃ እነሱ የአረቦች ታውቂያለሽ ጥሩ ሰው ሆኑ። በቃ እንውጣ ምናምን ብለን ለፖሊሶቹ ስንላቸው መሽቶ ነበረ ከምሽቱ 5 ሰዓት ምናምን።
ነጮች እንዲያደርጉ ምናምን ለአንድ ቡድን ወግና እኮ
ከዛ ፖሊሱ እዚህ እደሩና ነገ ወረቀታችሁን ሰጥተዋችሁ ሌላ ቦታ ሄዳችሁ ትሰራላችሁ አሉ ፖሊሶቹ ማለት ነው።
ተገንጥላ ሀገር የሆነችው
እኛ ደግሞ አናድርም እንፈራለን ስንል አሁን የት ይዣችሁ ሄዳለሁ
የሰሩት ስራ ነው። እስካሁን ሀገራቸው ላይ
ማለት ፖሊስ ጣቢያ ግዴታ ታድራላችሁ እንዴ ሲለን ሰውየው አንደኛው ልጅ ማለት ነው የሴትዮ ልጅ እዚሁ ይደሩ፣ ነገ እኔ በሰላም የፈለጉበት ቦታ አደርሳለሁ አለ።
ቡናና ወርቅ
ከዛ ተስማምተን ገባን። መጨረሻ ላይ ደግሞ ከሌሊቱ 8 ሰዓት ምናምን ውጡ አሉን ማለት ነው።
እናንተ እሺ ብላ እሺ አልፈራችሁም? እዛው ማደር ፖሊስ ጣቢያ ብናድር ይሻለናል ብላችሁ ከፖሊሶች ጋር አልሄዳችሁም? እዛው እሺ ብላችሁ አደራችሁ?
በአንቺ resource ዋጋ የሚያወጡት እነሱ ናቸው። አሁንም ድረስ በአንቺ resource
ማለት normal ሲያወሯቸው ተመልሰን እዛው ገባን ማለት ነው። ከዛ ሌሊት ላይ ደግሞ ውጡ አሉን። ከሌሊቱ 8 ሰዓት 9 ሰዓት አካባቢ
ጎበዝ ናቸው ለሀገራቸው።
ወጣችሁ።
ከዛ ሲማችንን ምናምን ሰበሩት፣ ኔትወርካችንን ምናምን አቆራረጡና እንትን ውጡ አሉን። ሁለታችንን ማለት ነው የተደበደብነው።
100 ዓመት ድረስ ሄደን እንትን ልናደርግ ማለት ነው።
ጠፉ ሊያስብሉ እኮ ነው ለፖሊሶቹ።
እና ይሄ የራሳችን ድክመት ጭንቅላት ሳይኖር ግን ቀርቶ አይደለም እንደነሱ።
እኮ እንደዛ ነው ያሉት።
በቃ እኔ smart ነኝ ባነንኩባቸው። ከሌሊቱ 8 ሰዓት ሲም ካርዳችሁን ቀምተው ውጡ ብለው ያባረሯቸው እናንተ ላይ ጥፋቱ እንዲሆን ጠፍተዋል፣ runaway ናቸው፣ ህገ ወጥ ሆነዋል፣ ጠፍተዋል ብለው ሊያስመዘግቡ ስለፈለጉ ነው ውጡ ያሏችሁ። እናንተ smart ብትሆኑ ከፖሊሶቹ ጋር ሄዳችሁ ፖሊስ ጣቢያ ብታድሩ ኖሮ ፖሊስ ወረቀታችሁን ይቀበልላችሁ ነበር። ከነሱ ጋር ህገ ወጥ አትሆኑ ነበረ።
ከባድ ነው።
አንደኛው ጓደኛ ኢራናዊ ናት። 3 አመት ስንኖር አላሰሩላትም። ለዛ እሷ ያስራታል ብለን ፈራን።
ፖለቲካ ገባና
3 አመት ስትኖር ካላሰሩላት runaway አይባልም። Runaway ማለት ከሚሰራበት ቤት ህግ ጥሶ የጠፋ ሰው፣ ህገ ወጥ ሰው ማለት ነው እንጂ አሰሪዎቹ 10 ዓመትም ሳያሰሩላት ቢያሰሯት runaway አትባልም።
Normal የምር
እቺ ሰው ለምን መጀመሪያ የመጣችበት ቤት እየሰራች ነው በታማኝነት። እነሱ ናቸው ያላሰሩላት። አለማሰራታቸው runaway የሚባለው ከዛ ቤት ጠፍቶ ሌላ ቤት የሄደ ሰው እንጂ ከመጣበት ቤት ያልጠፋ ሰው፣ በሰዎቹ ምክንያት ኢቃማ ያልተሰራለት ሰው runaway አይባልም።
ለጥቅም።
ህገ